ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲጂቴክ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በሌላ መረጃ ተገናኝተናል። እንግዲህ በተለያየ social media በቴሌግራም እንደዚሁም ደግሞ ዩቲዩብ comment section ላይ መማር እንፈልጋለን programming፣ ነገር ግን ኮምፒውተር የለንም፣ በስልካችን መማር እንችላለን ወይ የሚል በጣም ብዙ ጥያቄዎች እንግዲህ እዚህ ጋር እንደምታዩት ብዙ ልጆች ስትጠይቁኝ ነበር። ስለዚህ ዛሬ ለእናንተ ምላሽ የሚሆን ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ለዚህ ቻናል ቤተሰብ በመሆን ተጠቃሚ መሆን ትችላላችሁ። በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ ተመልሰን ተገናኝተናል። ስለዚህ እንግዲህ application ኑን የት እንደምታገኙት ኋላ እነግራችኋለሁ፣ ወይም ደግሞ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ፣ እዛ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ በጣም ብዙ research ኦችን አድርጌያለሁኝ። ብዙ Android editor ኦችን check አድርጌ በጣም የተሻለ ያልኩትን ነው ይዤላችሁ የመጣሁት። እዚህ ጋር የምታዩት ነው እንግዲህ application ኣችን ስትከፍቱት መጀመሪያ permission የሚል ነገር ሊጠይቃችሁ ይችላል። እናንተ allow ትሉታላችሁ ማለት ነው። እሱን ካላችሁት በኋላ ስትከፍቱት ይሄን ነው የሚመስለው interface ኡ። ስለዚህ እንዴት እንደምንሰራ ከማሳየቴ በፊት መጀመሪያ እንዴት setting ኦችን ማስተካከል እንደምትችሉ አንዳንድ ነገሮችን የማሳያችሁ ይሆናል ማለት ነው። ስለዚህ በቀኝ በኩል እዚህ ጋር እንደምታዩት ሶስት ነጠብጣብ ላይ ሄዳችሁ click በማድረግ እዚህ ጋር setting የሚለው ላይ መግባት ትችላላችሁ። እዚህ ጋር ከገባችሁ በኋላ እንግዲህ የተለያዩ ነገሮች አሉ። የመጀመሪያው የ editor setting ኣችሁን ማስተካከል ትችላላችሁ። የ editor setting ስንል እንግዲህ auto save እንዲያደርግላችሁ ከፈለጋችሁ፣ color preview፣ የተለያዩ ነገሮችን፣ የ editor ኣችሁ font style፣ የምትፈልጉት font ምን አይነት ነው የሚለውን እዚህ ጋር ማስተካከል ትችላላችሁ። የ font size ኣችሁ፣ editor ኣችሁ ላይ ያለው የ font size መጨመር መቀነስ ትችላላችሁ እዚህ ጋር ማለት ነው እንደምትፈልጉት ለእናንተ። እዚህ ጋር እንግዲህ የተለያዩ ነገሮች አሉ። እናንተ በደንብ detail ታዩዋቸዋላችሁ። Anyways የ editor ኣችሁን setting እዚህ ጋር ገብታችሁ ማስተካከል ትችላላችሁ። ሌላው እና በጣም ወሳኙ ነገር ደግሞ እዚህ ጋር formatter ላይ የሚለው ላይ ገብታችሁ፣ formatter የምንለው እንግዲህ የተለያዩ programming language ኦች ልትማሩ ትችላላችሁ። ስለዚህ HTML ከሆነ HTML፣ CSS ከሆነ CSS፣ Python፣ Java፣ የምትፈልጉት C++ እዚህ ጋር እንደምታዩ ሁሉም ነገር አለ። ስለዚህ የምትሰሩት ኮድ ጋር formatter ኣችሁ አብሮ እንዲሄድ ከፈለጋችሁ እዚህ ጋር formatter ኡን መምረጥ ትችላላችሁ ማለት ነው። Python ከሆነ የምትሰሩት Python ላይ ማድረግ ትችላላችሁ። ስለዚህ ሁሉም formatter ኦች ስላሉ እዚህ ጋር፣ በነገራችን ላይ save በምታደርጉበት file extension በራሱ detect ያደርገዋል። ነገር ግን formatter style ኣችሁንም እዚህ ጋር መታችሁ መምረጥ ትችላላችሁ ማለት ነው። የምትፈልጉት ላይ መምረጥ ትችላላችሁ። ሌላው የተለያዩ theme ኦች አሉ። የ editor ኣችሁ interface እንዲያምር የምትፈልጉ ከሆነ እዚህ ጋር editor የሚለው ላይ ገብታችሁ የተለያዩ እንትኖችን መጠቀም ትችላላችሁ። እዚህ ጋር theme ኦች አሉ። እዚህ ጋር የምትፈልጉትን መርጣችሁ መጠቀም ትችላላችሁ። ለምሳሌ እኔ Tomorrow Night Blue የሚለውን በመርጠው ወደ night blue ይቀይርልኛል theme ኡ እዚህ ጋር እንደምታዩት ማለት ነው። ሌላው እና በጣም ወሳኙ ነገር ልክ ኮምፒውተራችን ላይ በ Visual Studio Code በምንሰራበት ሰዓት ወይም በተለያዩ editor ኦች በምንሰራበት ሰዓት የተለያዩ plugin ኦችን ማካተት እንችላለን። ደስ የሚለው ነገር እንግዲህ ይሄ editor እሱንም አካቶ ነው የመጣው። እዚህ ጋር plugin የሚለው ላይ ገብታችሁ install ያደረጋችኋቸው እዚህ ጋር ታገኛቸዋላችሁ። All የሚለው ላይ ስትገቡ ደግሞ install ማድረግ የምትችሏቸውን ነገሮች ሁሉ እዚህ ጋር ማግኘት ትችላላችሁ። በነገራችን ላይ plugin የሚለውን በሌላ አማራጭም ማግኘት ትችላላችሁ። እዚህ ጋር እንደምታዩት አሁን blue ሆኗል እንትኔ። እዚህ ጋር በግራ በኩል ሶስት ሰረዝ አሉ። እሱ ጋር click በምታደርጉ ሰዓት እዚች ጋር ያለች የ extension ምልክት ማለት ነው። ስለዚህ installed የሆነውን ለማግኘት ከፈለጋችሁ እዚች ጋር installed የምትለው ላይ ትገባላችሁ። አዲስ ከሆነ ደግሞ ማውረድ የምትፈልጉት እዚህ ጋር explorer የሚለው ላይ ትገቡና ስትከፍቱት ማንኛውም theme ም ይሁን የተለያዩ extension ኦች ኮምፒውተራችን ላይ የምናገኛቸው ሁሉም ነገሮች እዚህ ጋር አሉ። Python ስትሰሩ የ Python plugin አለላችሁ። እዚህ ጋር የምትፈልጉትን language plugin ኑን እዚህ ጋር በማውረድ እዚሁ ስልካችሁ ላይ ሁሉንም language ኦች መማር ትችላላችሁ። እዚህ ጋር Prettier አለላችሁ፣ code formatter ማለት ነው። ኮዳችሁን በደንብ ማሳመር የሚችል። Theme ከፈለጋችሁ ደግሞ እዚህ ጋር One Dark Pro የሚል አለ። ይሄን ብታወርዱት የ editor ኣችሁ interface እንደዚህ colorful ይሆንላችኋል ማለት ነው። So ማንኛውንም አይነት plugin እዚህ ጋር አውርዶ መጠቀም ይቻላል ማለት ነው። ለምሳሌ እኔ Emmet የሚባል code predict የሚያደርግ አለ፣ የ HTML የ web development አጠቃላይ ማለት ነው። ስለዚህ እሱን search ሳደርገው እዚህ ጋር መጣልኝ። Click አድርጌ download ባደርገው እኔ ኮድ በምጽፍበት ሰዓት ቀድሞ predict ስለሚያደርግልኝ ኮድ የምጽፍበትን speed ምን ያደርግልኛል? ያፈጥንልኛል ማለት ነው። እዚህ ጋር እንደምታዩት አሁን uninstall ብሎኛል፣ አውርዶት ጨርሶታል ማለት ነው። በዚህ መንገድ መጠቀም እንችላለን። ይሄን ያክል እንግዲህ ስለ interface ኡና ስለ setting ኡ ካወራኋችሁ ወደ ዋናው ስራችን እንዴት folder ወይም file create እናደርጋለን፣ እንዴት እንጽፋለን የሚለውን እናያለን። So በቀኝ በኩል አሁንም እዚህ ሶስት ነጠብጣቧ ላይ ትመጡና click ስታደርጉ new file የሚል አለ። አዲስ file create ማድረግ ከፈለግን save፣ save as እነዚህ ኦፕሽኖች አሉ። ከዚህ በፊት የተጠቀመ የሰራነው ኮድ ካለ open recent ብንለው ይህ ከዚህ በፊቱን እዚህ ጋር እንደምታዩት እኔ የሰራኋቸውን ነገሮች እዚህ ጋር ያመጣልኛል ማለት ነው። አሁን ግን አዲስ እንዴት create ማድረግ ስለሆነ ማሳያችሁ እዚህ ጋር new file እላለሁ። New file ካልኩ በኋላ እዚህ ጋር የምፈልገውን የፋይል ስም እጽፋለሁ። ለምሳሌ HTML ስለሆነ ማሳያችሁን ያሁን index.html እለዋለሁ ማለት ነው። እንደዚህ ሳደርገው እንደምታዩት የ file extension ኑን እዚህ ጋር አምጥቶልኛል። ከዛ እዚህ ጋር መጥቼ save as እለዋለሁኝ። Save as ስለው እዚህ ጋር የኔ folder ኦች ከዚህ በፊት የተጠቀምኳቸው አሉ። አዲስ ከፈለግን እዚህ ጋር select folder እንለውና አዲስ folder create ማድረግ ይቻላል። ወይ ደግሞ እዚች ጋር የመደመር የምትለው ላይ መታችሁ new folder የምትላለች፣ ይችን በመምረጥ አዲስ folder create ማድረግ ይቻላል። ወይም አዲስ project create ማድረግ ይቻላል። ወይም አዲስ file create ማድረግ ይቻላል። እኔ ዝም ብዬ እዚህ ጋር save ላድርገው። ስለዚህ save አድርገዋለሁ ማለት ነው። ከዛ እንዴት እንሰራለን የሚለውን እናያለን። እዚህ ጋር በጣም ወሳኝ ነገሮች አሉ ከታች፣ በጣም ወሳኝ የሆኑ shortcut ኦች ማለት ነው። እዚህ ጋር ይሄ tab ነው፣ shift አለ፣ redo እና undo አሉ፣ search ማድረጊያ፣ save ማድረጊያ። ወደዚህ ስንመጣ coding ላይ የምንጠቀማቸው በተደጋጋሚ የምንጠቀማቸው እንትኖች አሉ። እዚህ ጋር የተለያዩ ምልክቶች አሉ፣ እነ curly brace፣ እነዚህ ነገሮች መጠቀም እንችላለን። ከታችም አሉ። እያንዳንዱን ነገር ልነግራችሁ እችላለሁ። እዚህ ጋር ይሄ ወደ ግራ move ለማድረግ ነው። ይሄ ወደ ቀኝ፣ ይሄ ደግሞ ወደ ላይና ወደ ታች move ለማድረግ፣ ይሄ move up የሚል ነው። ይሄ ደግሞ ያለንበትን ሴል ወይም ያለንበትን row ቀጥታ ከነ code ኡ move ለማድረግ ስንፈልግ ወደ ላይ፣ ይሄ ወደ ታች move ለማድረግ፣ ይሄ ደግሞ Visual Studio Code ላይ በተለያዩ shortcut ኦች የምንጠቀመውን በቀላሉ ኮፒ ለማድረግ፣ አንድን ኮድ በቀላሉ ኮፒ ለማድረግ የምንጠቀምበት ነው። ኮድ እየሰራሁ አሳያችኋለሁ። ወደ ጎን ስታደርጉት እንግዲህ የተለያዩ ምልክቶች አሉ። ስለዚህ HTML ከሆነ የምንሰራው የ HTML ን structure ለማምጣት በቀላሉ ምን ማድረግ እንችላለን? እዚህ ጋር ሂደን የቃል አጋኖ ምልክቷን እንጫንና የቃል አጋኖ ምልክቷን ከተጫን በኋላ እዚህ ጋር መተን tab ስናደርገው የ HTML ን አጠቃላይ structure እንደምታዩት የ HTML ን አጠቃላይ structure ኡን ያመጣልናል። ስለዚህ ኮዳችን እዚህ ጋር መስራት እንችላለን ማለት ነው። እዚህ ጋር title ኡን ከፈለግን መቀየር እንችላለን። ለምሳሌ ዲጂቴክ ካልኩት ከዛ እዚህ body ላይ ገብተን የሆነ ነገር መጻፍ እንችላለን። ለምሳሌ h ስለው h1 ካልኩ በኋላ ቀጥታ እዚች ጋር መታችሁ tab ን ስትነኩት ምን ያደርግልናል ማለት ነው። Okay፣ እዚህ ጋር formatter ኣችን ብናስተካክለው የተሻለ ይሆናል። ስለዚህ formatter የሚለው ላይ ገባና search ማድረግ እችላለሁ። HTML እለዋለሁኝ። Default አድርጌዋለሁ ብዬ tab ሳደርገው በዚህ መንገድ ይመጣልኛል። የሆነ ነገር ልጻፍ እዚህ ጋር፣ this is my first code። This is my first code አልኩት።
ከዛ run ለማድረግ ምንድን ነው የምናደርገው? እዚች ጋር የ play ምልክት አለች። እሷን click ስናደርግ በቀላሉ run ያደርግልናል። እንደምታዩት "This is my first code" የሚል ጽሁፍ ሰጥቶኛል። ከዛ back ስታደርጉት ወደ ነበራችሁበት ይመልሳችኋል ማለት ነው። ካስፈለገ እዚሁ CSS file create ማድረግ ከፈለጋችሁ new file ትላላችሁ። እዚህ ጋር style.css ብለን create ማድረግ እንችላለን። ስለዚህ እዚህ ጋር የፈለግነውን style መስጠት እንችላለን። ለምሳሌ body ካልን በኋላ እዚህ ጋር በቀላሉ curly brace ስለምናገኝ background color ለምሳሌ tomato ላድርገው። እንደምታዩት እዚህ ጋር color ኡ መጥቶልናል። ስለዚህ ይሄኛውንም ምንድነው የምናደርገው? እዚሽ ጋር መተን ከታች shortcut ስላለች እዚሽ ጋር save ማድረግ እንችላለን። የት save ላድርግልህ እያለኝ ነው። So እዚህ ጋር ላድርገው። Okay። ከዛ እዚህ ጋር መተን HTML ፋይላችን ላይ link ማድረግ እንችላለን። Head section ላይ መተን link ብለን tab ስናደርግ ይመጣልና ስለዚህ ተመሳሳይ folder ላይ ስለሆነ ያለው style.css ስለዋለሁ ማለት ነው። ከዛ save አድርገዋለሁኝ። Save ካደረግኩ በኋላ እንደገና run ሳደርገው color ኡ እንደምታዩት የምፈልገውን አይነት color ሰጥቶኛል ማለት ነው። ከታች ያሉትን ነገሮች እንግዲህ በተግባር ለማሳየት ያክል ለምሳሌ ይሄ ታችኛው እቺ ወደ ላይ ኮፒ ማድረግ ስንፈልግ ነው። ስለዚህ እዚህ ጋር መጥቼ ይችን ብነካ ያለሁበትን cell copy እያደረገልኝ ነው። እንደምታዩት "This is my first code" የሚል አንድ ነበር፣ ደገመ ማለት ነው። አሁንም እንደዚሁ ሳደርገው ይሄው ሶስት አደረገው፣ ኮፒ አደረገው። ይሄኛው ደግሞ በግራ በኩል ያሉት እነዚህኞቹ ቅድም እንደነገርኳችሁ move ለማድረግ ነው ማለት ነው። ስለዚህ አሁን run ባደርገው ሶስቱ ነው ማለት እነዚህ የ sorry save አላደረግኩትም። ኮድ በምንጽፍበት ሰዓት ፍጥነት እንዲኖረን የሚያግዙ shortcut ኦች ስለሆኑ እነሱን መለማመድ እንችላለን ማለት ነው። ስለዚህ በዚህ መሰረት እንግዲህ በቀላሉ ይህን editor በመጠቀም መማር እንችላለን ማለት ነው፣ ለምንም ተጨማሪ ወጪ ሳናወጣ። ስለዚህ application ኑን የት እናገኘዋለን ካላችሁኝ ዲጂቴክ የሚል የቴሌግራም ቻናል አለ። Link ኡን description ላይ ያስቀምጥላችኋለሁ። እዛ ጋር ገብታችሁ Android editor ብላችሁ search አድርጋችሁ ማግኘት ትችላላችሁ ማለት ነው። ከዚህ ጋር ተያይዞ እንግዲህ ጥያቄ ምናምን ካለ፣ ግልጽ ያልሆነላችሁ ነገር ካለ comment ላይ ያስቀምጡልኝ። በቀጣይ የምመልስላችሁ ይሆናል ማለት ነው። በዚህ መሰረት እንግዲህ በቀላሉ exercise ማድረግ ትችላላችሁ፣ በቀላሉ መማር ትችላላችሁ። በጣም ትልልቅ ፕሮጀክቶችን መስራት እንችላለን ማለት ነው። ለዛሬ ይዤላችሁ የመጣው ትምህርት እንግዲህ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮውን like እንደዚሁም subscribe ማድረጋችሁን አትዘንጉ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ bye bye።